ከትናንት ወዲያ ነው ግጭቱ የተነሳው። በመንገድና ኮንስትራክሽን መንገድ ትራንስፖርት ህጋዊ መንጃ ፈቃድ የተሰጣቸው አካላት ከማንቀሳቀስ አኳያ የሚታዩ ጉድለቶች ስላሉ እነዚህ መታረም አለባቸው የሚል የህዝቡ ሰፊ ጥያቄ ነበረ። መንጃ ፈቃድ የሌላቸው አካሎችን በህጋዊ ቁጥጥር ስር ለማዋል እንቅስቃሴ ተደርገዋል። ስለዚህ ወደ 20 የሆኑ መንጃ ፈቃድ የሌላቸው አካላቶችን ወደ ህግ ቁጥጥር ስር ለማዋል በሚደረግ እንቅስቃሴ የተለያዩ የግጭት መንስኤዎች እንዲሆን ተደርገዋል። በዚህ ጉዳይ የተነሳ ግጭት ነው።
ምናልባት አሁን ይሄ ህጋዊ አሰራር እንዲኖር ከመስራት አኳያ የጀመሩት እንቅስቃሴ እንደው ከምን ጋር ተያይዞ ወደ ግጭት ሊያመራ ቻለ? ያንንስ በሌላ አማራጭ መፍታት የሚቻልባቸው አጋጣሚዎች አልነበሩም?
ህግና ስርዓት ተከትሎ የሚሰሩ ስራዎች የማይዋጥላቸው ጥቂት ግለሰቦች ናቸው ይህንን ግጭት ያስነሱት እንጂ አብዛኛው ህዝብ እነዚህ ህገወጥ የሆኑ ሰዎች የሚፈጥሩት አጠቃላይ ስርዓቱን የተለያዩ ወንጀሎችም ሲፈጸሙ ተጠያቂነት ስለማይኖራቸው ስለዚህ እነዚህ ስርዓት ማስያዝ አለባችሁ ብሎ ህዝቡም የጠየቀው።
ሱስ ምን ያህል ወጣቶች ተጎድተዋል? የሞቱም በአካል ጉዳትም የደረሰባቸው ምን ያህል ናቸው?
በተጨባጭ በግጭቱ መንስኤ የተጎዱት ግርግር ስለተፈጠረ ሁለት ወጣቶች ሞተዋል በህይወት።
ጉዳት የደረሰባቸውስ?
ጉዳቱ የደረሰባቸው ጥቂት ናቸው።
ከዚህ በተጨማሪ የተወሰኑ ወጣቶች ወደ እስር መወሰዳቸውን ተሰምቷል። ነገር ግን ስላሉበት ሁኔታ መረጃ አላገኘንም እያሉ ያሉ ወላጆች አሉና ስለ እነዚህስ መረጃውን ለሚመለከተው ወላጅ ለማዳረስ ምንድን ነው አሁን እናንተ እያደረጋችሁት ያለው?
በትግራይ ውስጥ ማንኛውም ዜጋ በህግ ስር ጥላ ስር ሲውል በማንኛውም ሰዓት ቤተሰቡን የማግኘትና ቤተሰቡን የማየት ከቤተሰቡ የሚፈልገውን ምክር የማግኘት መብት አለው። ስለዚህ በዚህ ጉዳይ የተከለከለ ቤተሰብ የለም። በቁጥጥር ስር የዋሉ ጥቂት ወጣቶች አሉ። እሱም መረጃውን በዝርዝር ቁጥሩን ስናገኘው በቀጣይ የምናደርስ ይሆናል።